የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። በአሸባሪው ሸኔ ላይ እየተወሰደ ያለው የተቀናጀ እርምጃ ተጨባጭ ውጤቶችን እያስገኘ ነው። በእርምጃው ብዙ የጠላት ኃይል ተደምስሷል፣ ተማርኳል፣ በርካታ የጦር መሳሪያዎችም ተይዘዋል ሲል የኦሮሚያ ክልል መንግስት ኮሚኒኬሽን ገለጸ። አሁንም ህዝቡ ሙሉ በሙሉ ከጸጥታ ስጋት አልተላቀቀም። በቀጣዩ ዓመት 2015 ይህንን ሁኔታ ለመቀየር በትኩረት መስራት ይገባል ተብሏል። የብርስቴ።
በሀገራችን ኢትዮጵያ በተከሰተው የሰላም መደፍረስ ዜጎች በሰላም ወጥተው የመግባት ህልውናቸው አደጋ ላይ ወድቋል። በተለይ አሸባሪ ሸኔና ተባባሪዎቹ በተለያዩ የኦሮሚያ ክልል አካባቢዎች የዘር ተኮር ጥቃት በንጹሐን ላይ የሚያደርሰውን ጭፍጨፋ እየተበራከተ መጥቷል። የኦሮሚያ ክልል ኮሚኒኬሽን ጉዳዮች በ2014 ዓ.ም በነበሩ የተፈጥሮና የሰው ሰራሽ ችግሮችን አስመልክቶ መግለጫ ሰጥቷል። በአሸባሪው ሸኔ በተወሰደው እርምጃ የቡድኑ እንቅስቃሴ መግታት ተችሏል ያሉት የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኃይሉ አዱኛ፣ አሸባሪ ቡድኑ የብዙዎች ዜጎች ህይወት ቀጥፏል፣ ጨፍጭፏል ያሉት ኃላፊው፣ አሁን የመንግስት የጸጥታ አካላትና የህዝቡ በአንድ በመቀናጀት እየወሰዱት ባለው እርምጃ የቡድኑ እንቅስቃሴ መግታት ተችሏል ብለዋል።
ይሄ አሸባሪ ድርጅት የብዙ ንጹሐንን ሕይወት ቀጥፏል፣ ንብረት አውድሟል፣ ከቤተ ንብረት ሰዎችን አፈናቅሏል። ለፖለቲካ ዓላማው ሲል ንጹሐንን ፈጅቷል። ይህን አሸባሪ ቡድን በተቀናጀ ሁኔታ ለመደምሰስ ህዝቡን ባሳተፈ በየደረጃው ያሉ የጸጥታ አካላት አስፈላጊውን እርምጃ በመውሰድ ላይ ይገኛሉ ማለት ነው። ይህም በማድረግ በአሸባሪው ሸኔ ላይ በተወሰደው እርምጃ እንቅስቃሴውን መግታት ተችሏል።
በቀጣይ ህዝቡ በመደራጀት ራሱንና አካባቢውን እንዲጠብቅ በማድረግ ጥቃት የሚሰነዘረው አብሯቸው ከሚኖሩ የሽብር ቡድኑ አባላት በመሆኑ መሰል ጥቃቶችን እንዳይደርስ በመከታተል ተመሳሳይ ተግባር በሚፈጽሙት አካላት ህብረተሰቡ ወደ ህግ እንዲያቀርባቸው አሳስበዋል።
ህዝቡ ቀዬውን አካባቢውን እንዲጠብቅ፣ ከሱ ወጥቶ እሱን የሚያጠቁ ሰዎችን አሳልፈው እንዲሰጥ የማድረግ ስራ ተጠናክሮ ይቀጥላል። በሌላ በኩል ህዝቡን የማደራጀት ስራ እንደተጠበቀ ሆኖ ህዝባችን ከጸጥታ ስጋት ለማላቀቅ በጠላት ላይ እየተወሰደ ያለው ኦፕሬሽን ተጠናክሮ ይቀጥላል ማለት ነው። ይሄኛውን አሸባሪ ኃይል ለመደምሰስ አስፈላጊውን መስዋዕትነት ከፍሎ የጸጥታ አካላት እየሰሩ ይገኛሉ። በ2015ም ይሄኛውን ስራችንን አጠናክረን የምንቀጥል ይሆናል።
የአሸባሪ ቡድኑ አባላት በማህበረሰብ ውስጥ ነው ያሉት ኃላፊው፣ ዩኒፎርም በመቀየር የጦር መሳሪያ በመቅበር ጥፋት ለመፈጸም ሲመቻቸው ነው በንጹሐን ላይ ጥቃት የሚፈጽሙት በማለት ስለ ድርድሩ አሸባሪዎች እንዴት ይታያሉ ተብለው ለተነሳላቸው ጥያቄ ዓላማ ከሌለውና ንጹሐን ዜጎችን ከሚጨፈጭፍ ቡድን የሚደረግ ድርድር እንደሌለ አስምረውበታል።
ይህ አሸባሪ ቡድን ግን ተመሳስሎ ማህበረሰቡ ውስጥ ነው ያለው። የማህበረሰቡ ትግል እጅጉን አስፈላጊ ነው ማለት ነው። ዩኒፎርም ቀይሮ ጠመንጃውን ቆፍሮ ደብቆ ሁኔታውን አይቶ ተመልሶ ቆፍሮ አውጥቶ ጥቃት የሚፈጽም ነው። ጥቃትም ሲፈጽም ንጹሐንን በመግደል የፖለቲካ መደራደሪያ አቅሙን ከፍ ለማድረግ ይሞክራል ማለት ነው። ንጹሐንን የሚገል ጭራቅ በሆነ ከዚህ ጋር የሚደረግ ማንኛውም ድርድር የለም።
የህዝብና የመንግስት አካላትን ትስስር በማጠናከር ሁለንተናዊ ሰላም በማረጋገጥ ህዝባችንን ከጸጥታ ስጋት ለማላቀቅ አሁን በጠላት ላይ እየተወሰደ ያለውን የተቀናጀ እርምጃ ተጠናክሮ ይቀጥላልም ብለዋል።
እንደ ሸቀጥ ዕቃ እየተቸረቸረ ያለው ሀሰተኛ የትምህርት ማስረጃ ሀገሪቱን ለከፍተኛ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እየዳረገ ነው ሲሉ የኢፌዴሪ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ተናገሩ። ሀሰተኛ የትምህርት ማስረጃ ድሃውን የህብረተሰብ ክፍል በአግባቡ እንዳናገለግል እያደረገን በመሆኑ የክልል ትምህርት ቢሮዎች ጥብቅ ቁጥጥር በማድረግ ከባለስልጣኑ ጋር ተናበው መስራት ይገባቸዋል ብለዋል። በለጠ ታረቀኝ ተጨማሪ ዝርዝር አለው።
የኢፌዴሪ የትምህርትና ስልጠና ባለስልጣን የትምህርት ጥራትን ከማስጠበቅ ባሻገር የትምህርት ማስረጃ ትክክለኛነትን የማረጋገጥ ሕጋዊ ስልጣን የተሰጠው ተቋም ነው። ተቋሙ ለቁጥጥር ስራው ይመቸው ዘንድም የመንግስትም ሆነ የግል ከፍተኛ የትምህርት ተቋማት የተማሪዎቻቸውን ዝርዝር መረጃና የትምህርት ማስረጃ ምዝገባ ካደረጉበት እስከ ምርቃት ድረስ ለባለስልጣኑ እንዲልኩ የማድረግ ተግባራትንም ያከናውናል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የኢፌዴሪ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ አሁን ላይ በተቋማትና ከተቋማት ውጭ እንደ ሸቀጥ ዕቃ እየተቸረቸሩ ያሉ ሀሰተኛ የትምህርት ማስረጃዎች የቁጥጥር ሂደቱን ውስብስብ አድርገውታል ብለዋል። ሀገራዊ ጉዳቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንደሆነ የሚናገሩት ዋና ዳይሬክተሩ በተለይም ድሃውን የህብረተሰብ ክፍል ተገቢውን ግልጋሎት እንዳያገኝ አድርገውታል ይላሉ።
በየቦታው ላይ ይሄ ልክ መታወቂያ እንደሚያትሙት ማህተም ምናምን ቀርጸው የተቋማትን አስመስለው ኃላፊዎችን አስመስለው የሚሰጡት ይሄ ተራ ውንብድና ነው። እንደ ማንኛውም ፖሊስ ክትትል እያደረገ በየቀበሌው ፓስፖርት ይሰራሉ፣ መታወቂያ ይሰራሉ፣ መንጃ ፈቃድ ይሰራሉ፣ የትምህርት ማስረጃ ይሰራሉ። ይሄ አንድ ተራ ውንብድና ነው። በዚህ መልኩ ይፈበረካሉ፣ በተቋማት ይፈበረካሉ። ሬጅስትራር ሊሸጥ ይችላል። ሌላው የሐሰተኛ ትምህርት ማስረጃዎች officially ተቋማት አውጀው ህንፃ ተከራይተው ባልተፈቀደ ፕሮግራም ባልተፈቀደላቸው የመግቢያ መስፈርት ተማሪዎቹን አውጀው በጠራራ ፀሐይ የሚሸጠው ዲግሪ ነው። ስለዚህ አገር ላይ ጉዳት የሚኖረው politically ም economically ም socially ም አዘቅት ውስጥ ይዞ የሚከት ነገር ነው። ስለዚህ አሁን የኛ ሐሰተኛ የትምህርት ማስረጃ የሚፈበረኩት ለቁጥጥር አዳጋች የሚያደርጋቸው በጣም ብዙ ነገሮች አሉ።
ሐሰተኛ የትምህርት ማስረጃዎችን በገንዘባቸው በመግዛት ሳይችሉ የቻሉና ሳያውቁ ያወቁ መስለው በተለያዩ ሴክተር መስሪያ ቤቶች የተሰማሩ ግለሰቦች ጥራት ያለው አገልግሎት አለመስጠት ብቻ ሳይሆን የዜጎችን አካልና ሕይወት እስከ ማሳጣት ለሚያደርስ ጉዳት ምክንያት መሆናቸውን ነው ዳይሬክተሩ ባንክሮ የሚናገሩት።
እኛ አምርተነው የራሱን እጅ የቆረጠ በየፋብሪካው ላይ ያለው የፋብሪካ ኃላፊዎች፣ ባለቤቶች ሊቆጥሯቸው ይችላሉ። ሆስፒታሎቻችን ላይ በምሁራኖቻችን በሐኪሞቻችን ጉድለት ሚዲያውም የሚዘግበው ቁጥር 1 2 3 ተብሎ መቁጠር ይቻላል። ስንት ሆስፒታል፣ ስንት ክሊኒክ፣ ስንት ሐኪም እኛ ጋር የሚጠይቅ አካል ስለሌለ ነው መዳን የሚገባው የሚሞተው። Justify የሚያደርጉ አሉ አንዳንድ ሐኪሞችም ምሁራኖችም። ይሄ እኮ አሜሪካም ጀርመንም አለ። ልክ ነው። መቼም በእግዚአብሔር እጅ ነው ሁሉም ያለው። ግን በእንዝላልነት፣ ባላዋቂነት፣ በትክክል ባለማንበብ፣ በትክክል ባለመጻፍ፣ የተጻፈን በትክክል prescription እንኳን አንብቦ መድኃኒት ባለመስጠት ይህንን መቁጠር ይቻላል። Personalize እንዳይደረግ ነው እንጂ የተዘጉ ተቋማት ወደ ፍርድ ቤት ይሄዱም አሉ እኮ። አንዳንዶቹ ደፋር የሆኑ ጎበዞች የሆኑ ይዘው ይሄዳሉ። የፈረሱ ህንፃዎችን መቁጠር ይቻላል። የተደረመሱ ድልድዮችን መቁጠር ይቻላል። የነማን ውጤት ናቸው? ወደ ውጭ ልከናቸው የተመለሱ ኤክስፖርት ያደረግናቸውን ምሁራኖቻችንን ወይም ደግሞ skilled labor ብለን የላክናቸው አንቀበልም የተባልነው እኮ በት ጊዜ እኮ አለ።
ጉዳቱ ሀገራዊና የእያንዳንዱን ዜጋ ጓዳ የሚፈትሽ በመሆኑ በየክልል ያሉ ባለድርሻ ተቋማትና ህብረተሰቡ ወንጀሉን መከላከልና ማጋለጥ እንደሚገባም ጥሪ አቅርበዋል።
ክልል ርዕሰ መስተዳደር ኃላፊነት መውሰድ አለበት። የክልሉ ሲቪል ሰርቪስ ኮሚሽን gatekeeper መሆን አለበት። እያንዳንዱን የትምህርት ማስረጃ ወደኛ ይላክ፣ እኛ ደከመን እንበል፣ እንፈትሽላቸው፣ ያጥሩት። ይሄ እንትን በአንድ ጊዜ ታውጆ ምናምን እመኑ አትመኑ እሱ አይደለም። ያምጡት የትምህርት ማስረጃቸው። የ12ኛ ክፍል ወደ ዩኒቨርሲቲ የሚያስገባው ጭምር forged ስለተሰራ፣ በነገራችን ላይ forged ስንሰራ የሰሩትን check ስናደርግ ከታች ጀምሮ ነው። የ12ኛ ክፍል መቼ ታጠናቀቅ፣ ከዛ አገር አቀፍ ፈተናዎች ነው የምንልካቸው። አገር አቀፍ ፈተናዎች check ሲያደርግ በጣም ብዙ forged አግኝተዋል። ከዛ ጀምሮ ነው check የሚደረገው። ከዛ ቀጥሎ ነው እንዴት ገባህ የምንለው እንጂ ዝም ብሎ አይደለም። የ12ኛ ክፍል check ይደረጋል። አሁን የአገር አቀፍ ፈተናዎች በእርግጠኝነት በአጭር ጊዜ automate አድርገው access እንዲደረግ ይደረጋል። የአንዳንድ ሀገሮች ለምሳሌ አንተ ጋር ስም ካለ immediately ገብቶ ነው የሚያዩት። ስለዚህ መፍትሄው በእያንዳንዳችን እጅ ላይ ነው። ሁለተኛው እያንዳንዱ ዜጋ እንዴት አንተ ህይወትን ያክል እድሜ ልክን የሚያሳቅቅህ የማይሆን ነገር ቴክኖሎጂ እየዘመነ በሚሄድበት፣ መንግስት ቁጥጥሩን እያጠበቀ በሚሄድበት ነገ ጧት የሚያዋርድህ ነገር ላይ ትገባለህ።
ሲዳማ ክልል ከሆነ በኋላ የሐዋሳ ከተማ ለነዋሪዎቿ ምቹ የሆነችና ህብረ ብሔራዊነትን የምትተገብር ከተማ ሆናለች ብለዋል የሐዋሳ ከተማ ከንቲባ።
ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ በከተማዋ የስራ ዕድል ፈጠራ ላይ ትኩረት ተሰጥቶ እየተሰራ ነውም ብለዋል። እንዳልካቸው አባቡ ዝርዝር አለው።
የፍቅር ሐይቅን የተንተራሰች በኢትዮጵያዊ ህብረ ቀለምና ለዛ የተዋበችው የስምጥ ሸለቆዋ ከተማ ሐዋሳ አሁን የሁለት ክልላዊ መንግስታት መቀመጫ ሆናለች። የሐዋሳ ከተማ ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ ሐዋሳ ከቀደመው በተለየ አሁን የሞቀችና የደመቀች ሆናለች ይላሉ።
ሲዳማ በክልልነት ከተደራጀ በኋላ ሐዋሳ እጅግ ደምቃለች። እጅግ ለሌሎች ኢትዮጵያውያን ከተሞችም ምሳሌ የምትሆን ከተማ ሆናለች የሚል አለኝ። ከዚህ በፊት የነበሩ ጥርጣሬዎች ሁሉ ጠፍቷል። በሚገባ የአካባቢውን ማህበረሰብ አቅፋ የምታድግ ከተማ ሆናለች ብሎ መውሰድ ይቻላል። ለምሳሌ ድሮ ከምናያት ሐዋሳ double ሆናለች፣ አሁን ጨምራለች። ድሮ የምናየው ማዕከሉን ሐዋሳ ነው። አሁን የትኛውም አካባቢ ብትሄድ አንድ ላይ በሚለማ መልኩ ታቅዶ በሚገባ እየተሰራ ስለሆነ እጅግ የተረጋጋች፣ በጣም በጥሩ ሁኔታ፣ በጣም ለሌሎችም ከተሞች ምሳሌ በሚሆን ሁኔታ የምታድግ ሰላማዊ ከተማ ሆናለች። የኮንፈረንስ ማዕከል ሆናለች። የቱሪዝም ማዕከል ሆናለች ከተማችን። ለምሳሌ 2013 በዚህ ዓመት ያለን አፈጻጸም ካያችሁ የፌዴራል መስሪያ ቤቶች የሆኑ international organization ኖች አብዛኞቹ ኮንፈረንሶቻቸውን ሐዋሳ አድርጓል። ስብሰባዎቻቸውን ሐዋሳ አድርጓል። ስለዚህ ከተማችን የቱሪዝም ማዕከል፣ የኮንፈረንስ center ሆናለች። ይሄ የሚሆነው እጅግ ሰላማዊ በመሆኗ፣ የተረጋጋች ከተማ በመሆኗ፣ የነበሩ tension ኖች ሁሉ ጠፍቷል። አሁን እኩል የሚያይ ከተማ ስለተፈጠረ እኔ ይሄ ትልቅ ስኬት ነው ብዬ እወስዳለሁ።
በከተማዋ ውስጥ ከሲዳማ ብሔር ውጭ ያለው ኢትዮጵያዊ እንዴት ነው የሚስተናገደው? አብሮነቱ፣ ደስታውን፣ ሀዘኑን የሚካፈልበት፣ ስሜቱን የሚጋራበት መንገድ በምን ልክ ነው የሚታየው?
ሲዳማ ከገጠር ጀምሮ እስከ ከተማ በየትኛውም አካባቢ ብትሄድ ኢትዮጵያውያን እንዳለ ነው የሚኖሩት ተቀላቅለው። የአብሮነት ባህል በጣም ጠንካራ ነው። የአንድነት ባህል በጣም ጠንካራ ነው። ችግሮች ካሉ የሚፈታበት መንገድ በተለይ በሽምግልና ስርዓት እጅግ ለኢትዮጵያውያን ምሳሌ የሚሆን ነው። በተለይ የጭሜሳ ስርዓቱ ጠንካራ ነው ብሎ መውሰድ ይቻላል። የአፍን ስርዓቱ ጠንካራ ነው ብሎ መውሰድ ይቻላል። ስለዚህ ይሄ አካባቢውን የአብሮነት፣ የአንድነት፣ ከሌላው ጋር ተቀራርቦ የመኖር፣ እንግዳን የመቀበል ባህላችን በጣም ጠንካራ ስለሆነ ይህንን በደንብ አጉልቶታል። እዚህ አካባቢ ያሉትም በትግሉ ጊዜ በደንብ ያውቁታል ምንም እንደማይፈጠር። የተወሰኑ ግን ጥርጣሬዎች ነበሩ። ያ ግን አሁን የለም። Already ከክልልነት በኋላ ክልሉ ከዛ በላይ ደምቆ ታይቷል። ከተማችን ደግሞ የኢትዮጵያውያን መኖሪያ ነች፣ ማዕከል ነች። ኢትዮጵያውያን ብቻ ሳይሆን ዓለም ሁሉ የሚኖሩባት ከተማ ነች። በጣም ብዙ የውጭ ዜጎች እዚህ ይኖራሉ። ብዙ ተቋማት አሉ እዚህ። ስለዚህ እነዚህን ሁሉ አቅፎ ያለምንም ችግር የአንድነት ማዕከል ሆና ሁሉንም በእኩልነት የሚታይ፣ በአንድ መነጽር የሚታይ፣ ከገጠር ከከተማ ከተማችን እኩል ነች። አሁን የመሀል የዳር የሚባል ነገር የለም።
የሲዳማ ሕዝብ በራሱ ክልል መተዳደር ከጀመረ ወዲህ በተለይ በሐዋሳ ከተማ ውስጥ የስራ እድል ፈጠራ በቀደመው ልክ ተጠናክሮ እየቀጠለ አይደለም የሚሉ ሀሳቦች አሉና በተለይ ሌሎች የፌዴራል ተቋማትም አሉ ኢንዱስትሪ ፓርኮችን ጨምሮ፣ በሐዋሳ ከተማ ውስጥ ያለው እውን ሌሎች እንደሚሉት የስራ እድል እየተፈጠረ አይደለም ወይ?
ፌዴራል ተቋማት ለምሳሌ አንዱን ካየን ትልቁ የሐዋሳ industrial park ነው። ወደ 30 ሺህ በላይ ሰራተኞች ናቸው እዛ ተቀጥረው የሚሰሩት። ይህ ቀላል አይደለም። ትልቅ አቅም ነው። ትልቅ resource ነው mobilize የሚያደርጉት። ያ ሁሉ እዚህ ከተማ ውስጥ consume ያደርጋል። እዚህ ከተማ ውስጥ ሀብቱን ወይም ብሩን ያወጣል፣ ይገዛል፣ ይሸጣል። ከዚህ በተጨማሪ ለከተማው ነዋሪ ስራ ዕድል መፍጠሩ ስራ በሚገባ እየተሰራ ያለው በልዩ ሁኔታ። ለምሳሌ አምና የነበረን አፈጻጸም ካያችሁ ከ27 ሺህ በላይ ስራ ዕድል ፈጥረናል። 25 ሺህ እንፈጥራለን ብለን አቅደን በዚህ ዓመት 25 ሺህ ምናምን እንፈጥራለን ብለን አቅደናል። ከዛ ውስጥ 80% በላይ በ10 ወር አፈጻጸማችን አሳክተናል። በቀሩት ግን የቀረውን እንጨርሳለን ብለን እየሰራን ያለን። በተለየ ሁኔታ በህገወጥ በኩሌት መንገድ የተያዙ ሼዶችን ማፍረስ፣ ለህጋዊ ብቻ ሰው መስጠቱ ስራ በደንብ እየተሰራ ነው ያለው። ከዚህ በተጨማሪ ከተማ አስተዳደሩ ራሱ ገንብቶ ለወጣቶች በተለይ ከዲግሪ ጨርሰው ከዩኒቨርሲቲ ለመጡ በጣም ዘመናዊ የሆኑ ሼዶችን ገንብቶ ራሱ እየሰጠን ያለ። አምና 8.8 ሚሊዮን መድበን ሼድ ሰርተናል፣ ዘመናዊ ሼዶችን። በዚህ ዓመትም እንደዚህ አይነት ሼድ ገንብተን እየሰጠን ያለ ነው።
የከተማዋን ሕዝብ ሰላምና ልማት የማረጋገጥ ተግባሩም ትኩረት ተሰጥቶ ይቀጥላል ብለዋል ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ።
በጎ ማድረግ ለሕሊና ከሚሰጠው እርካታ ባለፈ በርካታ ልምዶች የሚገኙበት ነው ሲሉ የደብረ ብርሃን ከተማ የክረምት በጎ ፈቃድ ተሳታፊ ወጣቶች ተናግረዋል። በዘንድሮ የክረምት በጎ ፈቃድ አገልግሎት የአረጋዊን ቤት ጥገና፣ የደም ልገሳ፣ የከተማ ጽዳትና ውበት እንዲሁም የአረንጓዴ አሻራ መርሃ ግብር በስፋት እየተከናወነ መሆኑን የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ ገልጿል። ገንዘብ ታደሰ ተከታዩን ዘገባ አዘጋጅታለች።
የቀድሞ የሀገር መከላከያ ሰራዊትን ተቀላቅለው ለሀገራቸው ሉዓላዊነት መከበር አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ የሀገር ባለውለታ ናቸው። አቶ ታዬ መኮንን ይባላሉ። በደብረ ብርሃን ከተማ አስተዳደር አጼ ዘርዓ ያዕቆብ ክፍለ ከተማ ደብረ ይባ ቀበሌ ነዋሪ ናቸው። በአሁኑ ሰዓት በዚች ደሳሳ ጎጇቸው ከአራት ቤተሰብ አባላቶቻቸው ጋር ይኖራሉ። ክረምት ሲመጣ የሚያጋጥማቸውን ስቃይም እንዲህ ይገልጻሉ።
ተነሳና ወታደርነት ገባሁ። ተዚያ ወታደር ገባሁ። ተዚያ ሳገለግል ኤርትራ ምድር ወሰደን። ሶስት ጊዜ ቆሰልኩ። በ75 ዓመተ ምህረት ጥር 1 ቀን ጀምሮ ተሰራዊቱ ተሰናብቷል ብሎ 85 ብር ያስከበረልኝ። 85 ብሬን ይዤ መጥቼ ደብረ ብርሃን ተቀመጥሁ። ተዚያ ተልጆቼና ጋራ ተቀምጬ እያለሁ ሁለት ልጆች ወለድኩ። በኋላ ደግሞ አሁን እንደገና ዳግም ዘማች ሄዱ። ተዚያን ተዳግም ዘማችም እንደገና ተመልሼ እዚህ ቁጭ አልኩ። ቀበሌ ይህን ቤት ሰጠኝ። ይኸው አለሁ እስካሁን። ክረምት ሲመጣ ያው እያፈሰሰ ነው። የላላ ቤት ከሆነ እያፈሰሰ ነው። ተላይም ነው ተግድግዳውም ነው። ሁለተኛው ደግሞ መሬቱ ወለሉ ንሽ ይሰማዋል፣ እንደ ምንጭ ነገር እንደዚያ ሆኖብኝ ነው።
የደብረ ብርሃን ከተማ አጼ ዘርዓ ያዕቆብ ክፍለ ከተማ የክረምት በጎ ፈቃደኞች የአቶ ታዬን ቤት ለመጠገን በቤታቸው ተገኝተዋል። አቶ ታዬም ደስታቸውን ወጣቶቹን በመመረቅ ገልጸዋል።
እሱንማ እግዚአብሔር ሲሳውን ይስጣቸው፣ በረከቱን ይስጣቸው፣ አገሩን ሰላም ያድርግላቸው፣ ከፍ ያለ ደረጃ ያደርሳቸው እና የተባረኩ የተቀደሱ ልጆች ያድርጋቸው። አገሪቷን ለሁላችን ለመላ ኢትዮጵያ ሰላም ያድርግልን።
በጎ ማድረግ ሰብአዊነት ከመሆኑ በተጨማሪ ለበጎ አድራጊዎች የልብ ሐሴትን የሚያጎናጽፍ እንደሆነ የሚያነሱት በዘንድሮ የክረምት በጎ ፍቃድ ተሳታፊ ወጣቶች የበጎ ፍቃድ አገልግሎት የምንጊዜም ተግባራቸው እንደሆነ ይናገራሉ።
ይህንን በጎ አድራጎት ደግሞ በክረምት ብቻ አይደለም እየሰራን ያለ ነው። በጋም በየእሁድ ቅዳሜም ሁሉ እረፍታችንን እየተጠቀም እየሰራን እያገዝን ያለ ነው። ቤት ብቻ አይደለም እየሰራን ያለ ነው። ድልድዮችን እየሰራን ነው። ችግኞችን እየተከልን ነው። የተለያዩ ነገሮችን እየሰራን ያለ ነው። በጣም ደስ ይላል። የእነሱ ስሜት ሳይሆን እኛ ራሱ እንረካለን። እነሱ ምርቃታቸው ብቻ በቂ ነው። የእነሱ በጣም ትልቅ ነገር ነው። በቃ ደስታቸው ትልቅ ነገር ነው ያለው። ስንመጣ ገና ሲያዩን ራሱ ደስ ይላቸዋል። ባንሰራው ቢቀር ራሱ መተን መጠየቃችን ራሱ ትልቅ ነገር ነው የእነሱ የሚሰማቸው።
ያው ክረምት በጎ ፍቃድ ዛሬ አይደለም የጀመርነው፣ 2002 ጀምሮ ይህን ስራ ሰራለሁኝ እና ያው አብሶ ከምንም በላይ ክረምት በጎ ፍቃድ ደስ የሚለው የአረጋውያን ቤት መጠገን፣ ትልቅ ሰዎች አረጋውያን ሕዝብ የሚያልፍበት ድልድዮችን የመስራት ስራ በጣም ያስደስታል ማለት ነው። ከዛ ውጪ ችግኝ ተከላ እንሰራለን። ወጣቶች እንዲሳተፉ ትምህርት ከዩኒቨርሲቲ የተመለሱ፣ ከኮሌጅ የተመለሱ፣ ከተለያየ ቦታ የመጡት ወጣቶች እንዲሳተፉ እናደርጋለን።
አጠቃላይ እኛ እንደ ክፍለ ከተማ ሰፋ ባለመልኩ የወጣትና የሴት አደረጃጀቶችን በማቀናጀት እስከ ታች ድረስ ነው በሰፊው የተሰራበት ያለው። በዚህም ይኸው እንደምታዩት እናንተ በጥሩ ሁኔታ ላይ ያለው ባለሀብቶችን፣ የሃይማኖት ተቋማቶችን በቅርበት ራሱ individual የምናውቃቸው ጓደኞቻችንን ጭምር በማስተባበር አረጋውያን አቅመ ደካሞችን ቤት በመጠገን ላይ ነው እየተገኘ ያለ ነው።
የአረጋውያን ቤት ጥገና፣ ደም ልገሳ፣ ከተማን ማስዋብና የአረንጓዴ አሻራ ልማት መርሃ ግብር የዘንድሮ በጎ ፍቃድ አገልግሎት ከሚሰጥባቸው ተግባራት መካከል በስፋት የተሰራባቸው እንደሆነ የደብረ ብርሃን ከተማ አስተዳደር ወጣቶችና ስፖርት መምሪያ ወጣቶች አደረጃጀት ክትትልና ማሳተፍና ማካተት ቡድን መሪ አቶ አወቀ ኃይለማርያም ይናገራሉ።
አንድ አባት መታየት የሚገባቸው በአፄ ዘርዓ ያዕቆብ ክፍለ ከተማ የቤት መጠገን ስራ ነበር ስናከናውን የነበረው የክፍለ ከተማውን ወጣቶች ይዘን እስከ አስተባባሪዎቹ ጭምር ማለት ነው። እና እንደምታዩቸው በጣም ያሳዝናል። እንደነዚህ አይነት ያልታዩ በጣም በርካታ አረጋውያን አባቶቻችን አሉ። በቀጣይም ቢሆን እነኝህን ማየት ያስፈልጋል ማለት ነው። እና እስካሁን በጥቅሉ እንግዲህ ከአዲስ ቤት ገንብቶ ከማስረከብ ጋር ተያይዞ ወደ 38% አካባቢ ነን ከእቅዳችን። የቤት ጥገና ጋር ተያይዞ ትንሽ ዝቅ ብሎብናል። ወደ 32% አካባቢ ነን። በተመሳሳይ የደም ልገሳችን ወደ 158 አካባቢ percent ደርሰናል ከእቅዳችን ማለት ነው። ስለዚህ በጥቅሉ አንድ 6 ሳምንት ይቀረናል። በእነኚህ በ6 ሳምንት ውስጥ በክረምት በጎ ፈቃድ የሚሰሩትን በደንብ በመለየት ክትትል በማድረግ አጠናክረን እንቀጥላለን ተብሎ ይገመታል።
በዘንድሮ የክረምት የበጎ ፍቃድ አገልግሎት በ12ቱም ዘርፎች ውጤታማ ስራ ለመስራት ሰፊ ርብርብ እየተደረገ እንደሆነም ነው የተገለጸው።
ከውጭ እንድናስገባ እስካሁን ያስገደዱን ምክንያቶች
የግብርና ዘይቤያችን እጅግ ኋላ ቀር ነው።
ብዙ ግብዓት አላት።
ከፍተኛ በጀት በመበጀት በሁሉም ክልሎች የመስኖ መሰረተ ልማት ግንባታ እያከናወነ ነው ያለው።
ሁኔታዎች አስገድደውን ማስገባታችን በሀገሪቱ ላይ የሚያስከትለው
ለሌላ አካባቢ ጥገኛ በሆንን ቁጥር በራሳችን የምናዝበት ስለማይሆን
የግብዓት አቅርቦት ላይ በተለይም ደግሞ በመጠንና በአይነት እንዲሁም በወቅታዊነት በማቅረብ በኩል
ከምክረ ሀሳቡና የእንክብካቤ ስራዎች በተጨማሪ ዋናው የግብአት አቅርቦት ነው።
መንግስት ይህንን ሀብት በሙሉ አቅም እየተጠቀመበት ነው ማለት እንችላለን።
ማዳበሪያ በተሻለ መጠን ለማቅረብ ከፍተኛ ጥረት እየተደረገ ነው።
ምን ያህል ነው ለማምረት የታቀደው?
እስከ 25 ሚሊዮን ለመሰብሰብ።
መንግስትና ከግብርና ባለሙያዎች የሚቀርብላቸውን የሚሰጣቸውን ምክረ ሀሳብ ተቀብለው በምርት ሂደቱ የነቃ ተሳትፎ እንዲያደርጉና የተሻለ ውጤትም እንዲገኝ ምን ይሏቸዋል?
አርሶ አደራችን ጥሩ ነገር ሲያይ፣ በአግባቡ ስታስተምረው፣ በአግባቡ ስትደግፈው ውጤት ሲያይ የሚመሰክር አርሶ አደር ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። በያላችሁበት መልካም ጊዜ።
እንዲህ።